ሶላት ማብዛት የኢኮኖሚ ችግር ያለበት፣ የህይወት ጥበት፣ ደሞዙ በረካ ያጣበት፣ የ life ስንክሳሩ የበዛበት ሶላት ያብዛ።
በጁምዓ ላይ ሹክ ልበላችሁ። እንደ ሳምንቱ ዛሬም ወደ መዲና መንደር ተጉዤ አጅብ የሚያስብለው ጉደኛውን የመዲና ሹም ከታሪኮች ውስጥ ጥቂቱን ሹክ ልላችሁ ወደድኩ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተወለዱ በ35 ዓመታቸው ቁረይሾች ካዕባን ለመገንባት ወሰኑ። ምክንያቱ ደግሞ ካዕባ ከኢስማኤል ዘመን ጀምሮ ርዝመቱ 9 ክንድ ከሚሆን ግንብ ላይ የተቀመጠ ድንጋይ በመሆኑና ጣሪያ ስላልነበረው ሌቦች ከውስጡ የነበረውን ሀብት እየሰረቁ በማስቸገራቸው ነው። በተጨማሪም የጥንት ቅርስ እንደመሆኑ መጠን ግንቡን የሚያዳክሙ ሁኔታዎች ተፈጥረዋል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመልእክተኛነት ከመላካቸው 5 ዓመታት ቀደም ብሎ መካ በኃይለኛ ጎርፍ ተጠቅታ ነበር። ይህ ጎርፍ የአላህን ቤት ወይም ሐረምን አጥቅቷል። የካዕባ ግንብ በዚህ ጎርፍ ሰበብ ሊፈርስም ተቃርቦ ነበር። ስለሆነም ቁረይሾች ለእርሱ ካላቸው ክብር የተነሳ ሊገነቡት ወሰኑ። በንጹህ ገንዘብ እንጂ ላይገነቡት፣ ማለትም የተዘረፈ በአራጣ ወይም በበደል የተገኘ ገንዘብ ላይቀላቀሉበትም ተስማሙ። ግና ሊያፈርሱት ፈሩ። ይህ በሁሉም ልቦች ላይ የተፈጠረውን ካዕባን የማፍረስ ፍራቻን ወሊድ ቢን ሙጊራ አልሙኸዚም ቀድሞ ካዕባን በማፍረስ የልብ ልብ ሰጠ። እርሱ ምንም እንዳልሆነ ሲመለከቱ ሌሎቹም ተከተሉት። ከኢብራሂም መሰረት ላይ እስኪደርሱ ድረስ አፈረሱ። ከዚያም እንደ አዲስ ማነጽ ጀመሩ። ካዕባን ከፋፈሉና ለእያንዳንዱ ጎሳ የድርሻውን እንዲገነባ ሰጡት። ሁሉም ድንጋይ አመጡና የየድርሻቸውን ይገነቡም ጀመር። ግንባታውን የማስተባበሩንና የመምራቱን ኃላፊነት የወሰደው ባቁም የተባለ ሮማዊ ግንበኛ ሲሆን ግንቡ ተጠናቆ ጥቁሩን ድንጋይ ወደ ቦታው የሚመለስ ተግባር ሲቀር ይህ ክብር ለማንኛው ጎሳ ይሰጠው በሚለው ነጥብ ላይ ከፍተኛ ውዝግብ ተነሳ። ውዝግቡ አንድ ሁለት እያለ ለ4 ወይም ለ5 ቀናት ቀጠለ። ይህ ውዝግብ በተከበረው ምድር ላይ ወደ አስከፊ ጦርነት ሊለወጥ እስኪቃረብ ድረስ በረታ። ግና ወደ መስጂድ ቀድሞ የገባ ሰው የሚሰጠውን ዳኝነት እንዲቀበሉ አቡ ኡመያ ቢን ሙጊራ አልመኽዙሚ ሐሳብ አቀረበ። በዚህ ሐሳብም ሁሉም ጎሳዎች ተስማሙ። የአላህ ፈቃድ ሆነና ወደ መስጂዱ ቀድሞ የገቡት ተወዳጁ ነቢይ ሰለላሁ ዐለይሂ ወሰለም ነበሩ። ወደ መስጂድ ቀድሞ የሚገባውን ሰው በጉጉት እየጠበቁ ያሉት እነዚህ ጎሳዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን ቀድሞ መግባት ሲመለከቱ ሁሉም ተደሰቱ። እንዲህም አሉ፣ ይህማ ታማኙ መሐመድ በመሆኑ የእርሱን ፍርድ ለመቀበል ተስማምተናል። ከአጠገባቸው ሲደርሱ ውዝግቡን ነገሯቸው። ነቢዩም ሰለላሁ ዐለይሂ ወሰለም ኩታ እንዲነጠፍላቸው አዘዙ። ድንጋዩንም ከኩታው መሃል አስቀመጡና ይወዛገቡ የነበሩ ጎሳዎች መሪዎችን የኩታውን ጫፎች እንዲይዙና ወደ ላይ እንዲያነሱት አደረጉ። ወደሚቀመጥበት ቦታ ሲደርሱም ነቢዩ ሰለላሁ ዐለይሂ ወሰለም ድንጋዩን አነሱትና ከቦታው አስቀመጡት። ይህ ሁሉንም ያስደሰተ ፍትሃዊ መፍትሄ ነበር። ፊዳከ ነፍሲ ኡሚ ወአቢ ያ ረሱላላህ።
ሶላት ማብዛት የኢኮኖሚ ችግር ያለበት፣ የህይወት ጥበት፣ ደሞዙ በረካ ያጣበት፣ የ life ስንክሳሩ የበዛበት ሶላት ያብዛ።
በጁምዓ ላይ ሹክ ልበላችሁ።